ወበረካቱ። ኢንሻአላህ ሳነብ ባገኘሁት ላካፍላችሁ ስለ ሲህር። ሲህር ማለት በአረብኛ ቋንቋ ስውር፣ ምክንያቱ ያልታወቀ ነገር፣ ለመረዳት የሚከብድ ማለት ነው። ሸሪዓዊ ትርጉሙ ደግሞ የሚያሳምም፣ የሚያሳብድ፣ የሚለያይ። ጠቅለላ አድርገን ስናየው የሰዎች ሰላማዊ ህይወትን የሚያደናቅፍ የደጋሚዎች ልፍለፋ፣ ትብተባ፣ መትፋት፣ የክር መቋጠር፣ ቁጥሮችና ሌሎች ምልክቶች ናቸው። ሲህር የሚከናወነው በአላህ አፏን ሲህር የሚከናወነው በአንድ ወይንም ብዙ ጅኖች እና በደጋሚው መካከል የሚደረግ ውል ወይንም ኮንትራት ነው። ደጋሚው ጅኒ ወይንም ጅኖቹ ያዘዙትን ይፈጽማል። በምላሹ ጅኒው ደጋሚው የፈለገውን ይሰራለታል። ብዙ ጊዜ ደጋሚዎች ስራቸው ድግምታቸውን እንዲሰራ ትልቅ ኩፍር ወይንም ክህደት ይፈጽማሉ። ይህንም የሚያደርጉት የሸይጣን ውዴታ ለማግኘት ነው። ይህን ካላደረጉ ጅኖች አያግዟቸውም። ደጋሚዎች ከሚያደርጉት ነገር በጥቂቱ፦ ሽርክ፣ ከአላህ ውጭ ለሆነ አካል አምልኮ መስጠት። ለምሳሌ ለጅን ማረድ፣ መስገድ፣ መለመን፣ የቁርአን ክብር ዝቅ ማድረግ፣ ቁርአን በመርገጥ፣ ለመጸዳጃ ቤት ወረቀቱን በመጠቀም፣ ቁርአን በወር አበባ ደም መቀባት፣ ቁርአንን ሽንት ቤት ውስጥ በመጣል እነዚህ ነገሮች ያደርጋሉ ማለት ነው። የሲህር አይነቶች። ሲህር በዓላማው በሁለት ይከፈላል። አንደኛው ሳርፍ ሲሆን ሁለተኛ አጥፍ ይባላል። ሳርፍ ይህኛው የድግምት አይነት ለማለያየትና ለማራራቅ የሚደረግ ሲሆን ሁሉንም ለመጥፎ ዓላማ የሚደረግ ድግምቶች ያካትታል። ለምሳሌ ለመግደል፣ ባልና ሚስት ለመለያየት፣ የሚዋደድን ለማጣላት፣ ለማሳበድ ይጠቀሙበታል። ሁለተኛው አጥፍ ነው። ይህኛው የድግምት አይነት ደግሞ ለማቀራረብ እና ለማሰባሰብ የሚደረግ ነው። ሁሉንም ለጥሩ ዓላማ የድግምት ጥሩ የለውም። ሁሉም ክልክል ነው። ታስቦ የሚደረግ የድግምት አይነት ያጠቃልላል። ለምሳሌ ለመስተፋቅር፣ ለበሽታ ፈውስ ተብለው የሚደረጉ ድግምቶች። ከድግምት ሙስሊም ራሱን ማራቅ አፎን ከድግምት ሙስሊም ራሱን ማጥራት አለበት። ድግምት ከትላልቅ ወንጀሎች አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሰባት አጥፊ ወንጀሎች ሲናገሩ በአላህ ማጋራት፣ ድግምት፣ አላህ እርም ያደረገውን ነፍስ መግደል፣ በሐቅ እስላማዊ ሕግ ከመጣስ ቢሆን እንጂ ወለድን መብላት፣ የየቲምን ገንዘብ መብላት፣ በውጊያ ጊዜ መሸሽና ንጹህና ክብሯን የጠበቀች አማኝ ሴት ስም ማጥፋት። አልቡኻሪ 2766። ድግምት የተደረገበት ሰው የሚያሳየው ምልክት፦ ቁርአን ሲቀሩ ወይንም ሲሰሙ መተኛት፣ የድብርትና ህመም ስሜት የሚሰማ ከሆነ ወይንም መጨነቅ እና ቁርአንን መጥላት፣ ኢባዳ ሲያደርጉ መሳነፍ እና የድብርት ስሜት የሚሰማ ከሆነ፣ የሚወዱትን ሰው ያለ ምክንያት መጥላት፣ በጣም መርሳት፣ ያለ ምክንያት ማልቀስ፣ መፍራት፣ መጨነቅ፣ ማዘን፣ ነገሮችን መዘባረቅ። አብዛኞቹ በጅን ከተያዘ ሰው ጋር ይመሳሰላሉ። በጅን የተያዘ ሰው የሚያሳየው ምልክቶች በሚለው ርዕስ ማየት ይቻላል። እነዚህ ምልክቶች ያሉት ሰው ሁሉ ሲህር ተደርጎበታል ማለት አይደለም። በሌሎች ምክንያቶች ሊከሰቱ ይችላሉ። ድግምት ለተለያዩ ምክንያቶች ሊደረግ ይችላል። ሰዎች ለማለያየትና ለማጣላት፣ በተለይ ባልና ሚስት። ከእነርሱም በሰውየውና በሚስቱ መካከል በእርሱ የሚለዩበት ነገር ይማራሉ። አልበቀራ 101። ምልክቶቹ፦ ፍቅራቸው ወደ ጥላቻ መቀየር፣ በትንሹም በትልቁም መጨቃጨቅና አለመስማማት፣ ነገርን ማካበድና አለመቻቻል፣ ሲለያዩ መነፋፈቅ፣ አብረው ሲሆኑ አለመስማማት፣ መስተፋቅር። ሰዎችን ለማዋደድና ለማፋቀር የሚደረግ የድግምት አይነት ነው። የተጋነነ ፍቅር ማሳየት፣ ያላትን ወይንም ያለችውን ሁሉ መፈጸም፣ ያለሱ ወይንም ያለሷ ትዕግስትን ማጣትና በጣም መጨነቅ፣ ማስመሰልና ብዥታ መፍጠር፣ የሌለን ነገር ማየት፣ የነገሮች ገጽታ ቀይሮ ማየት። ለምሳሌ እባብ ዛፍን እንደ አፎን ድንጋይን እንደ እባብ ዛፍን እንደ እንስሳ አድርጎ መመልከት። ማሳበድ፣ ይህን ሰዎች ለማሳበድ የሚደረግ የድግምት አይነት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።